رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المسلمون اعلموا أن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. أعاذني الله وإياكم من النار። የተከበራችሁ የጁምዓ ሰላት ታዳሚዎች፣ አላሁ ስብሓነሁ ወተዓላ አንዱ በአንዱ ላይ መብትና ግዴታን አስቀምጧል። ባልና ሚስት እርስ በርሳቸው አንዱ ለሌላው ሊጠብቀው የሚገባ ሐቅ አለ፣ የራሳቸው መብት እንዳለ ሁሉ። ከአሁን በስተፊት ሴቶች ወንዶች እንዴት አድርገው መያዝ እንዳለባቸው ሚስቶቻቸውን ስንመለከት ነበር። ሳምንት ሚስቶች የባሎቻቸው ሐቅ እንዳለባቸው አንድ አራት ነገሮችን ጠቆም ለማድረግ ሞክሬያለሁ። ከዛ ውስጥ ባሏን መታዘዝ እንዳለባት፣ ባለውና በሰጣት መብቃቃት እንዳለባት፣ ያላቅሙ እንዳታጨናንቀው እናም ያለሱ ፍቃድ እንዳትወጣ ተመልክተን ነበር። ዛሬ ሌላው ያው የቤቱን ማስተናበር በደንብ አድርጋ ማስተናበር እንዳለባት፣ መካከለኛ መሆን እንዳለባት፣ ገንዘብ አለን ተብሎ መባከን እንደሌለበት ነበረ የሳምንቱ ያስታወስኳችሁ። ዛሬ እናንተ ወንዶቹም ሰምታችሁ ላልመጡት እናቶች እህቶች፣ የመጣችሁም እህቶች እንደዚሁ ይህን ሐቅ ጠብቃችሁ የጀነት እንድትሆኑ። ምክንያቱም ሴቶች ነቢ ሰለላሁ ዐለይሂ ወሰለም አንዲት ሴት መጥታ ስትጠይቃቸው ጀነቱኪ ወናሩኪ ዘውጁኪ ጀነቱኪ ወናሩኪ፣ ባልሽ ጀነትሽም ነው እሳትሽም ነው ነው ያሏት ነቢ ሰለላሁ ዐለይሂ ወሰለም። ሐቋን ተጠበቀች፣ የባሏን ሐቅ ተወጣች፣ ጀነቷ ነው ያለምንም ጥርጥር። ሳምንት የቀራሁትን ሐዲስ እናስታውሰዋለን። አንደኛው ባሏን መታዘዝ ነው ጀነት የምገባበት። ከስምንቱም የጀነት በሮች መርጠሽ ግቢ የምትባለው ባሏን መታዘዝ እንደሆነ ተመልክተናል። እና ጀነቷ ነው ባሏ ጀነቷ ነው። ግን አወኩሽ ናኩሽ የባሏን ሐቅ ካልተሞላች ባሏን የምታንገላታ ተሆነች በተቃራኒው ነው የሚሆነው። አላህ እህቶቻችንን ይጠብቅልን። ዛሬ የማስታውሰው የባል ሐቅ እቤት በቤት ውስጥ ያለውን ስራ በምትችለው መስራት የባል ሐቅ ነው። ውጭንም ሰርቶ እቤትም መተህ ስራ ወይም ያለ አቅሙ ሰራተኛ ታልያዝ ተብሎ መጨናነቅ የለበትም። መስራት አለባት። የቤትን ስራ ትሰራለች። በውጭ የሆነ ስራ ደግሞ መተሽ ሱቅ ታልዋልሽ፣ እርሻ ታላስተራረሽ፣ ታልጎለጎሽ፣ ታላረምሽ እንደ ገበሬ ሲታይ ማለት ነው። እንደ ነጋዴ ሲታይ ደግሞ እሱ ጋራ ኩርኩድ ብላ ገበያ ላይ ሸቀጥ ይመስል ተዘርግታ እንድትውልም መደረግ የለበትም። የቤቱን ትስራ፣ የውጩን ይስራ። ነቢዩ ሰለላሁ ዐለይሂ ወሰለም ለልጃቸው ለፋጡማ ለሚወዷት ማለት ነው የቤቱን ክድሚያ እሷ እንድትከድም የውጩን ክድሚያ ደግሞ እሱ የውጩን አገልግሎት እንዲያገለግል አድርገዋል ነቢ ሰለላሁ ዐለይሂ ወሰለም። روي عن علي رضي الله تعالى عنه أنه كان يقسم عمل البيت የቤቱን ስራ ይከፍል ነበር ይባላል። እናቱም አብራ ትኖር ነበርና بين أمه وزوجته فيقول لأمه فاطمة بنت أسد أكفي فاطمة بنت رسول الله سقاية الماء والذهاب في الحاجة وتكفيك الداخل الطحين والعجين። እሷ ወጣት ስለሆነች የቤቱ እንዲሰራ፣ እናቲቱ ደግሞ ትንሽ እድሜዋ ገፋ ያደረገ ስለሆነ ወደ ውጭ ብትወጣ ብዙ ሰው ስለማትወሰውስ አንዳንድ ውጭ የሚያስፈልጉትን እቃ ማምጣት፣ ውሃ ማምጣት ምናምን የሚመስልን ስሪላት ይላት እንደነበረም ተነግሯልና አልዩ ነቢ ሰለላሁ ዐለይሂ ወሰለም በዚህ መልኩ ነው ፋጡማ የሚወዳ ልጇ በድዓቱ ሚኒ ያሏት፣ የኔ የስጋ ቁራጭ ናት ያሏት፣ የሚያስቆጣት ያስቆጣኛል ያሏትን ፋጡማን ረዲየላሁ ተዓላ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም የቤቱን እንድትሰራ አልዩ የውጩን እንዲሰራ አድርገዋል። አንድ ጊዜ በጣም በመፍጨቷ እጇ በመቁሰሉ፣ ውሃ በመቅዳቷ ደረቷ በመቁሰሉ፣ ቤት በመጥረጓ ልብሷ በመቆሸሹ የተገኒማ የመጣ ባሪያ መጥቶላቸዋል ማለት ነው። ስትሰማ ሄደች። ልጃቸው ፋጡማ ባሏን ግዛ ላለችው ሂዳ አላገኘችውትም። ለአይሻ ነግራ መጣች። ነቢዩ ሲሆን መጥተው የአኺራን ስራ አስተምረዋት ከዱ። ይሄ ይበልጥልሻል ስትተኝ ለባሏ ማወቅ ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 33 ጊዜ፣ አላህ አክበርን 34 ጊዜ ነው ያሏት፣ 100 ማለት ነው አይደል? ይሄንን ብታረግ ይሻልሻል ብሎ ሳይሰጧት ቀሩ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ የሚያሳየው ምንድነው? ሴት ልጅ አንዳንድ የሚባል አባባል ስላለ ነው። እንደ ቁጭ ብላ ነው የምትኖረው፣ ሁሉን ወንድ ነው የሚችለው የሚባል አለና ይሄ አግባብ አይደለም። ሴትም የቤት ስራ ትሰራለች። የውጩ ባይሆን እያወጣ አያልፋት፣ አያንገላታት። ነቢ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ነው እንግዲህ ይሄ ሲባል ባይሆን ወንድየውም ስራ አይገዛት ማለት አይደለም። ታሁን በስተፊትም እንዳስታወስ ነው ነቢዩ ሰለላሁ ዐለይሂ ወሰለም እቤት ሲቀመጡ የባለቤቶቻቸውን በማገልገል ይቆዩ እንደነበረ፣ ሶላት ተወጣ ተደረሰ ግን ይወጡ እንደነበረ ተነግሯልና ይኸው ረሱል ሰለላሁ ዐለይሂ ወሰለም ለእኛ አርአያ ያስቀምጠውልናል። ይሄ ለምንድን ነው? የባለቤቱን ቀልብ ደስ እንዲላት ነው። በጎኗ ሲሆንላት ደስ ይላታል፣ ሲያግዛት ሲያዝንላት ደስ ይላታልና እሷንም ብቻ አጋፍሮ ዝም ማለት የለበትም የሚል ነው። እንግዲህ የቤትን ስራ በዚህ መልኩ እሷ በቻለችው ትስራ፣ ባልቻለችው ደግሞ ሰራተኛ እየጨመረላት ይገዛት። ሰራተኞችን መቆጣጠር አንድ የቤት ስራ ነው፣ ትቆጣጠር። እንዳረገ ታርገው ብላ ሁሉንም ነገር ልቅቅ አድርጋ ቅጡም እንዳይጠፋት አድርጌ ማለት ነው። ስድስተኛው ጽዳት በተመለከተ መበጃጀት ለባሏ በተመለከተ ሐቅ አለባት ነው። መጸዳዳት መጀመሪያ ተኢማን ነው። ለዚህ ብሎ ኪታቦችን ሁሉ ስትቀሩ መጀመሪያ ላይ የምታገኙት ባበ ጦሃራን ኪታቡ ጦሃራን ነው። አላህ ምን ይላል? إن الله يحب التوابين ويحب المتطهرين። አላህ መቶበት የሚያበዙትን ጽዳት የሚያበዙትን ሰዎች ይወዳል ብሎ ነው ያስቀመጠው። ነቢ ሰለላሁ ዐለይሂ ወሰለም በቀልብ ውስጥ የብናኝ ክብደት ያህል ኩራት ያለበት ጀነት አይገባም ብለው ሲናገሩ አንድ ሰሃባ ልብሴም ጫማ የሚያምር ሲሆን እኮ እወዳለሁ ቢላቸው ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ እኮ የተዋበ ጌታ ነው፣ የተዋበን ሰው ይወዳል። إن الله جميل يحب الجمال። ስለዚህ እህቴ ሆይ ለባልሽ ስትበጃጂ ስታምሪ አላህ ይወድሻል፣ አጅር ያለው ነገር ነውና ተበጃጅለት። በዚህ በመበጃጀት መጸዳዳት በሚለው ዙሪያ ብዙ ነገሮች ይካተታሉ፣ ይታወቃሉ። ብብትን ብልትን መንጨት፣ ብብትን ማነው ብልትን መላጨት፣ ብብትን መንጨት፣ ጥፍርን መቁረጥ። እህቴ ሆይ ዛሬ ሴቶች ላይ የምናየው በጣም የሚያስከፋ ነገር አለ። ተካፊሩ እየተወረሰ ጥፍር ማሳደግ። አዎ ጆሮ መኮርኮሪያ አለ አይደለ? ገዝተሽ ተኮርኩሪ። የጥፍር ማንቀርፈፍ አይቻልም። 40 ቀን ድረስ ሊፈቀድ ይችላል ለወንድም ለሴት። ከ40 ቀን በኋላ ግን ጥፍሩን ለወንዶች ቀድሞ ቀመስ የላይኛውን ፀጉራችንን ጭናሽ ማነው ሽንጣችንን ብልታችንን መቁረጥ አለብን እስከ 40 ቀን ድረስ ቢቆይ እንደፈቀደው። ከዚያ በኋላ ግን ወንጀል ነው። ይህንን ጊዜ ገደብ አድርገዋል ይችላል። ስለዚህ እህቴ ሆይ ጥፍርሽን አታሳድጊ። እንዲህ ያለ ሱና ይቅርብሽ። የምዕራባውያን ሱና ነው፣ የሸይጣን ሱና ነው፣ የነቢ ሰለላሁ ዐለይሂ ወሰለም ሱና አይደለም። ምናልባት የሚያስፈልግ ነገር ካለ ገበያ ወጥተሽ ለዚሁ የተሰራ ነገር አለና ገዝተሽ ተጠቀሚ ነው የምለው። ይሄም ሌላ ነው። መተጣጠብ፣ ልብሱን ማጠብ፣ ቤቱን ማጽዳት፣ አጠቃላይ እቃቱም እቃ ሁሉ ጽድት ሲል ደስ ይላል፣ ለቤትም ያስደስታል። ባልየው ይዞ ለሚመጣውም እንግዳ ደስ ይለዋል። ቤቱ ጽድት ሲል፣ ቁሽሽ ሲል ግን አይታችሁ ተሆነ እዚህ ቤት እንዴት እንግዳ ይዤ እመጣለሁ ያስብላልና ይህንን ማድረግ ተቻልሽ እባልሽ ላይ ትልቅ ቦታ ይኖርሻል፣ በጣም ይወድሻል፣ ያከብርሻልና እህቴ ሆይ በጽዳት በኩል ያለውን በጣም ልትጠብቂው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ይህን ጠብቀሽ ተህርሽ እሳቸው ባሉት ላይ ትገኛለሽ። እምርአተን ሷሊሃ ሲናገሩም ብለዋል፣ ሲያያት ደስ የምትለው ብለው ነው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት። በተለይ እህቴ ሆይ በተለይ አደራ የምንለው ምንድን ነው? ስትወጪ መጋጊያት፣ ስትወጪ መሻተት፣ ስትወጪ መበጃጀት፣ እቤት ስትሆኒ ግን ሱብሓነላህ ለማን ነው የምትበጃጅው? ልትበጃጅለት የሚገባው እኮ ባልሽ ነው። ፈኢነ ዘውጀተ ኢዛ ቃበለት ዘውጀሃ ለልወጅ ሳቢቅ ባሳለፍነው ላይ ተበጃጅታ ተቀረበች ሐዘት ፊ ቀልቢህ ልመካነተ ልዓሊያ ቀልቡ ላይ ትልቅ ቦታ ታገኛለች። ግን ተበጃጅቶ ወደ ውጭ መውጣት፣ ተሸታቶ ወደ ውጭ መውጣት ይሄንን አላህ ይጠለዋል። ነቢ ሰለላሁ ዐለይሂ ወሰለም አንድ ሴት ተሻታ ተወጣች ስታልፍ ባጠገቧ ሰው ታሸተቷት ዚና ሰራሽ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ልትበጃጅለት የሚገባው ባልሽ ነው እንጂ የውጮቹ አይደሉም። ለሱ ኑሪለት እንጂ ለውጮቹ አትኑሪ። ሰራርተሽ ስታበቂ የስራ ልብስሽን ቀየር አድርገሽ ትልቅ እንግዳ ትልቅ ባለስልጣን እንደምትቀበዩ ነሽ ተበጃጅተሽ አምረሽ ጠብቂው ባልሽን፣ ባልሽ አንቺ ይሆናል። አላህም ዘንዳ አጅር ታገኛለሽ፣ የባልሽን ሐቅ ትወጫለሽ። ሌላው ልጆቹን ሐቃቸውን አሟልቶ ማሳደግ ነው። በተለይ እናት አባት ለስራ ይወጣል፣ ልጆች እናት ጋር ይውላሉ። ለከዳም ለአሳዳጊ ጥለሽ ነገ የነዛ የአሳዳጊ ባህሪ ተዋርሰው ወርሰው ያድጉና ለአንቺም ለባልሽም አጠቃላይ ለማህበረሰቡም አስቸጋሪ ልጅ ማሳደግ ይመጣልና እናት መድረሳ ናት። እናት ኮሌጅ ናት። እሷ ዘንድ ነው ልጆች የሚያድጉትና ትልልቅ ሰዎችን ወዳለፈው ታሪካችን መለስ ብለን ስንመለከት ከጀርባ ማን አለ ሲባል እናት ናት። ኢማሙ አህመድ የምትመለከቱ አባት ሙቶ እናት ናት ያሳደገችው፣ ፈትል እየፈተለች። እነ ኢማሙ ቡኻሪ ረሒመሁላህ፣ ኢማሙ ሻፊዒ ራሳቸው ረሒመሁላህ፣ ሌሎችም ትልልቅ ዑለሞች እናት ናቸውና እዛ ደረጃ ያደረሱት። እናንተም የነዛን ሴቶች ሞዴላችሁ ሁነው ውረሱና ባህሪያቸውን ልጆቻችሁን በጥሩ ሁኔታ ላይ አላህን ፈርተው የአላህን ዲን ይዘው የሰው ሐቅ የሚጠብቁ ሁነው የፍጡር ሐቅ የሚጠብቁ ሁነው እንዲያድጉ ልጆቻችሁን በጥሩ ሁኔታ ላይ አሳድጉ። በተለይ ልጆችሽ ፊት አንተም እንደዚሁ ልጆች ፊት ሰውነንና አንዳንድ መጨቃጨቅ መነታረክ ሊኖር ይችላል። ለልጆቻችን አናሳያቸው። ይህንን ለምደው ያድጉና ሁልጊዜ ተጨቃጫቂና ተነታራኪ ሆነው ነው የሚቀሩብን። ነገር አናስለምዳቸው። እፊታቸው አንጣላ፣ እፊታቸው አንጨቃጨቅ፣ እፊታቸው አንከራከር፣ ክርክር አናስለምዳቸው። ስለዚህ አዩሃል ሙስሊሙን እናቶች ይህንን ሐቅ ሊጠብቁላቸው ይገባል ለልጆቹም። እንግዲህ አባት እናትም ለልጅ የሚጠብቀው ብዙ ሐቅ አለ። ያንን ሐቅ ጠብቀን ማደግ ነው። ሌላው ባለቤት ለባሏ የምትጠብቀው ነገር ምንድን ነው? ሐቁ አብሮ ሲኖር ቅድም እንዳልነው አንዳንድ ነገሮች ይኖራሉና ሶብር ያስፈልጋል። እህቴ ሆይ አንተም ሶብር እንደሚያስፈልግህ ሁሉ እሷም ሶብር ያስፈልጋታል። መነጋገር ሊመጣ ይችላል። لا تغضب ነው፣ لا تغضب ነው እስልምና ያስቆጣው። لا تغضبي أختي في الله، لا تغضبي فلك الجنة كما قال النبي صلى الله عليه وسلم። አንተም አትቆጣ፣ አንቺም አትቆጪ። አንዱ ተተቆጣ አንዱ ያሳልፍ፣ አንዱ ይቻል። አለበለዛ ቤቱ እሳት ይሆናል፣ ኑሮ ይበላሻል፣ ቤቱ ያስጠላል፣ ቤቱ የጭቅጭቅ ቤት ይሆናልና ትዕግስት ያስፈልጋል፣ ጥሩ ጸባይ ያስፈልጋል። الله جل وعلا واستعينوا بالصبر والصلاة ብሎናል። ይህችን የዱንያን ህይወት ለማሳለፍ ትዕግስት ወሳኝ ነው። ነቢ ስ ላ ሰለም ምን ይላሉ? ሙእሚን ይገርማል አሉ፣ ሁሉ ኸይር ይሆንለታል ለሙእሚን እንጂ ግን ለሌላ ሊሆን አይችልም አሉ። ደስ የሚል የሚያስደስት ነገር ሲያገኝ አላህን ያመሰግናል፣ ኸይር ይሆንለታል። የሚያስከፋ ነገር ሲያገኘው ደግሞ ሶብርና ኸይር ይሆንለታል ይላሉ። ስለዚህ ከባልሽ የሚያስከፋሽ ከባልሽ የማይመችሽ ነገር ታለ ሶብሪ፣ ለአንቺ ኸይር ይሆንልሻል። ተሚስትህ የማይመችህ ታለ ሶብር፣ ለአንተ ኸይር ይሆንልሃል። ነቢዩን ዓለይሂ ሰላቱ ወሰላም ካመሰገነባቸው ትልቁ ነገር ምንድን ነው? ጥሩ ጸባይ ነው የሚያስመሰግን ለመሆኑ። ወኢነከ ለዓላ ኹሉቂን ዐዚም። ነቢዩ ትልቅ ባህሪ ነበራቸው። ነቢዩን ተከተል፣ ነቢዩን ተከተይ። ኢማነ ሙሉ የሚባለው ስነ ምግባሩ ያማረ ሰው ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሴት ጸባዋ ታማረ፣ ወንዱም እንደዛ ሆኖ እያለ የባሏን ሑርመት የባሏን ማክበር ማግኘት ትችላለች። እዝነቱን ታገኛለች። ዙሪያውን ልጆቹም ተሰባስበው እንዲኖሩ ስበብ ትሆናለች፣ እንዳይበረግጉ። አለበለዛ እናቴ ቤት አስቀምጠኛለች እዛ ጭቅጭቅ ቤት ብሎ ብዙ ልጆችም የጎዳና አስተዳዳሪ ሆነው የሚቀሩበትም አጋጣሚ እየተፈጠረ ነው ያለው። ወይም ወደ ሌላ ቦታ ሄደው አልሆነ ስነ ምግባር ውስጥ እየገቡ የምናይበት አጋጣሚ አለ። በምን የተነሳ? በጸባይ ማጣት የተነሳ። أما المرأة السيئة ይላሉ። أما المرأة سيئة الخلق ጸባዋ ያላማረ ሴት ከሆነ ግን فتجلب الهموم وتنغص العيش والراحة ሀሳብን ነው የሚያመጣው፣ ኑሮ ነው የሚደፈርሰው፣ እርፈት ነው የሚጠፋውና እህቴ ሆይ ጸባይሽን አሳምሪ፣ ታገሺ። ነቢ صلى الله عليه وسلم ያሉትን ሐዲስ ልብ ብለሽ እዩ። አንዲት ሴት ባሏን በዱንያ አታስቸግርም፣ ተሁረል ዒን የጀነት የተዘጋጀችለት የምትላት ቢሆን እንጂ አታስቸግሪው። አላህ ይግደልሽና ቃተለኪላህ በሚል ቃል ነው። አላህ ተረመቶ ያባረሽና እሱ አንቺ ዘንዳ እንግዳ ነው፣ ነገ ትቶሽ እኛ ዘንድ ሊመጣ ይቀርባል፣ ጊዜው ቅርብ ነው ይሏታል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ። እና ስለዚህ ወንዶችም የሚስቶችን ሀቅ ጠብቁ፣ ሚስቶችም የወንዶችን ሀቅ ጠብቁ። ثم اعلموا أن خير الحديث كتاب الله። ከዚያም ልናውቅ ይገባል ከወሬ ሁሉ በላጩ የአላህ ኪታብ ነው።
ከመመሪያ ሁሉ በላጩ የነቢ ሰለላሁ ዐለይሂ ወሰለም መመሪያ ነው። እንዲህ ሁሉን ያካተተ መመሪያ ነው ይዘውልን የመጡት። ከነገሩ ሁሉ መጥፎ ማለት አዲስ መጤዎች ናቸው። በየትኛውም አቅጣጫ የነቢ ሰለላሁ ዐለይሂ ወሰለም መመሪያ ጥሶ ተነጥሎ የመጣ ሁሉ ቢድዓ ይባላል። ቢድዓ ደግሞ ጥሜት ነው። ጥሜት የእሳት ነው የሚያደርገው። ثم اعلموا أيها المسلمون أن الله أمركم أن تصلوا على نبيكم بقوله تعالى: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. وقال النبي صلى الله عليه وسلم: من صلى علي صلاة واحدة صلى الله عليه بها عشرا. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. السلام على النبي ورحمة الله وبركاته، وارض اللهم عن الأربعة الخلفاء الراشدين وجميع الصحابة أجمعين ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، اللهم ألف بين قلوب المسلمين يا رب العالمين، واجمع كلمتهم ووحد صفوفهم وانصرهم على أعدائهم. اللهم إنا نسألك الأمن والأمانة، اللهم إنا نسألك الأمن والأمانة يا رب العالمين. اللهم إنا نسألك الأمن في جميع البلاد. اللهم إنا نسألك الأمن والسلامة في جميع البلاد. اللهم ارزقنا الحرمة بيننا وبين المسلمين وبين كل المواطنين في هذا البلد يا رب العالمين. اللهم هذا الزمان كثر فيها الحقد والحسد وسفك الدماء. اللهم يا رب العالمين وقف عنا سفك الدماء واجعلنا متوادين متراحمين متواطنين سلما يا رب العالمين. اللهم احفظ الإسلام والمسلمين في كل مكان. اللهم احفظ الإسلام والمسلمين في كل مكان. اللهم احفظ دماءهم وأموالهم يا رب العالمين. اللهم احفظ دماءهم وأموالهم يا حي يا قيوم يا ذا الجلال والإكرام. اللهم اغفر لنا ولوالدينا ولجميع المسلمين والمسلمات والمؤمنين والمؤمنات الأحياء والأموات. وصلى الله على النبي وآله وسلم.